ሰላም ሰላም፣ በመላው ዓለም ለምትገኙ ኢትዮጵያና ኢትዮጵያውያት ዛሬ በጣም ዩቲዩብ ላይ ወሳኝ የሆነ ትምህርት ይዤላችሁ መጥቻለሁ። ብዙ ሰዎች ወይም ደግሞ ብዙዎቻችን ባለማወቅ ዩቲዩብ ላይ የምንሰራውን ስህተት አጉልቼ አውጥቼ ለእናንተ የማሳይ ይሆናል። እሱም ምንድን ነው? ማስታወቂያ ስናስገባ እንዴት አድርገን ነው ማስገባት ያለብን የሚለውን ነገር በደንብ አድርገን ጥርት አድርገን እንማማራለን። እስከ መጨረሻው ድረስ አብራችን ቆዩ። የመጀመሪያው manage ad breaks in YouTube Studio ይላል። YouTube Studio ላይ እንዴት አድርጋችሁ ማስታወቂያዎቻችሁን manage ታደርጋላችሁ ይለናል። There are two ways to place mid-rolls ads ይለናል። ሁለት መንገዶች አሉ ማስታወቂያ የምታስገቡበት መንገድ። የመጀመሪያው automated ad breaks ነው። Automated ad breaks የምንለው ዩቲዩብ ራሱ እኛ manually ሳናስገባ ዩቲዩብ ራሱ automatically አስገባልን ስንለው automatically ክፍተት ያለበትን ቦታ ፈልጎም ሊሆን ይችላል ያስገባልናል። ራሱ ዩቲዩብ እኛ ሳናስገባ ማለት ነው። ሁለተኛው manual ad breaks ነው። Manual ad breaks የምንለው ከዛኛው የሚለየው ራሳችን ቦታ እየመረጥን ክፍተት ክፍተት ያለበት ቦታ ድምፅ ለምሳሌ የሆነ ሰዓት ትንፋሽ እንወስድ አይደለ? ያቺ ቦታ ጠብቀን የምናስገባበት ሂደት ነው ማለት ነው። ራሳችን የምናስገባበት ሂደት ነው። አብዛኞቻችን ግን ቪዲዮዎቻችን ላይ በጣም በዛ አድርገን 20ም 30ም አድርገን ምንከት ሰዎች አለን። ይህ ፍጹም የተሳሳተ ነው። ዩቲዩብም እንዲሄድ አያደርግልንም። መሄድ ይመስለናል፣ ነገር ግን አይሄድም ማስታወቂያ። ለምንድን ነው የሚለውን ደግሞ እንመለከታለን። ለምሳሌ እናንተ ወሳኝ የሆነ ቪዲዮ ወይም ይጠቅመኛል ብላችሁ ያሰባችሁትን ቪዲዮ እየተመለከታችሁ ዝም ብሎ በየሴኮንዱ ማስታወቂያ የሚገባ ከሆነ ምንድን ነው የሚሰማችሁ? ተበሳጭታችሁ ነው የምትወጡት። ማስታወቂያ ብቻ ነው እንዴ ነው የምትሉት? ስለዚህ ዩቲዩብ audience ኡ ወይም ደግሞ ተመልካቹ እንዲበሳጭበት ስለማይፈልግ ምን ያደርገዋል? የእናንተን ማስታወቂያ እንዲሄድ አያደርገውም ማለት ነው። ስለዚህ ዝም ብላችሁ የምትከቱ ሰዎች ከጥቅሙ ይልቅ ጉዳቱ ስለሚያመዝን ዝም ብላችሁ ያገኛችሁት ቪዲዮ ውስጥ 5 ደቂቃ ለቃችሁ 20ና 15 ማስታወቂያ እንዲሄድ አታድርጉ። የ8 ደቂቃ ቪዲዮ ተለቆ 30 20 መክተት ይሄ fair የማይሆን ነገር ነው። ዩቲዩብም እንዲሄድ አያደርገውም ማለት ነው። ስለዚህ አሁን የተመለከትናቸው የትኞቹን ናቸው? የመጀመሪያው እዚህ ጋር አክብቤ ያሳያችኋለሁ። Automated ad breaks ምን ብለናታል? ዩቲዩብ ራሱ automatically አስገባ ስንለው የሚያስገባልን ቦታ ነው። በቀጣይ የተመለከትነው ደግሞ ምንድናት? Manual ad breaks ናት። Manual ad breaks የምንለው ደግሞ ራሳችን ቦታ እየመረጥንና እያየን የምናስገባበት መንገድ ነው። እስቲ አሁን ደግሞ በተግባር እንዴት አድርገን ነው የምናስገባው የሚለውን ነገር እንመለከታለን ማለት ነው። እሺ፣ በመጀመሪያው እንደተለመደው ጎግል ላይ እዚህ ማከብብላችሁ ላይ ጎግል ታውቁታላችሁ ሁላችሁም ጎግል ላይ እንገባለን። ጎግል ላይ እንደገባን ያው መጀመሪያም ቀድሜ ገብቼ ስለነበር ቀጥታ ወደ ዩቲዩብ ይወስዶኛል ማለት ነው። እዚች ማከብላችሁ ላይ ያው ታውቁታላችሁ ሁላችሁም እዚች ጋር profile ኣችንን ማለት ነው። Profile ኣችንን ነክተን እዚች ጋር Creator Studio ምትላለች። ያው ሁላችንም ዩቲዩበሮች ስንገባ የምናውቀው ነገር ነው። Creator Studio የምትለውን ተጭነን ወደ ስቱዲዮአችን ወደ ቢሮአችን እንገባለን ማለት ነው። ከዚህ በኋላ ያለው ነው። አሁን በተግባር ሲሆን ደግሞ የበለጠ ትረዱታላችሁ። እንዴት ማድረግ እንዳለባችሁ ለወደፊት የሚለውን ነገር ደግሞ ጠንቅቃችሁ ትማራላችሁ ማለት ነው። ያው እናንተ የተማራችሁትንም ለሌሎች share እያደረጋችሁ እንዳይጎዱ ጓደኞቻችሁ ማድረግ የእናንተ ኃላፊነት ነው ማለት ነው። ያወቁትን ማሳወቅ ትልቅነት ስለሆነ ማለት ነው። አሁን ይሄ መጥቶልኛል፣ የኔ እንትን ጋር ሄደናል ማለት ነው። ከዛ ምንድን ነው የምናደርገው? እንደተለመደው እዚች ጋር እንመጣለን። ይቺ ቪዲዮአችንን የምንለቅባት አለች አይደለ? እቺ ቪዲዮአችንን የምንለቅባት ቦታ ለማክበብ አልተመቸኝም። እዚች ጋር ያለችው አሁን የነኳትን ወይ ደግሞ በቢጫ ምልክት አድርጌ ላሳያችሁ። እዚች ጋር አሁን ያ ቪዲዮ ምልክት ቪዲዮአችን ውስጥ የምንገባበት ምልክት ያደረኩባት ቦታ ላይ እንገባለን ማለት ነው። እንዴት አድርገን አሁን ቪዲዮ ላይ እንዴት አድርገን ማስገባት እንዳለብን አሳያችኋለሁ። ለምሳሌ አሁን የመጀመሪያው ቪዲዮውን ከፈለግኩ እኔ ማስታወቂያ ማስገባት የፈለግኩት click ታደርጋላችሁ። Click ስታደርጉ ምን ይመጣል? የእርሳስ ምልክት ሁልጊዜም ይመጣላችኋል ማለት ነው። እዚች ጋር የእርሳስ ምልክት አለች። ያችን የእርሳስ ምልክት ተጠቅማችሁ ወደ ውስጥ ትገባላችሁ። አው በደንብ አድርጎ ገብቶልኛል። ከዛ በኋላ description፣ title ምናምን አምጥቷል። እኛ ግን የምንፈልገው ዛሬ የማስታወቂያ ስለሆነ እያየን ያለ ነው። እዚች dollar sign ኗን ሳከብ እየተሳሳትኩ ነው። እዚች dollar sign ኗ አሁን ያከብቺ ለብቻው የቀረችው dollar sign ላይ ሁላችንም dollar sign ኗን ነክተን እንገባለን ማለት ነው። ያው dollar sign ኗን እነካለው፣ ወዴት እንደሚወስደኝ ታያላችሁ ማለት ነው። በጣም ጥሩ። Dollar sign ኗን ስነካ ምን ይመጣልኛል? ይኸው monetization እንዴት ማስታወቂያ እዚህ ጋር during video mid-roll ይላል። እችን ካላበራን ማስታወቂያ ማስገባት አንችልም። ለምሳሌ ላጥፋት፣ የለም ጠፍቷል already። እችን ስናበራት ግን manage mid-rolls የምትለዋ ነገር መታልናለች። Manage mid-rolls የምትለዋ ነገር እዚች ጋር እናገኛታለን። ውድ ቤተሰቦቼ manage mid-rolls እንነካታለን። Manage mid-rolls ን ስንነካ እነዚህ ነገሮች መጥቷል። እኔ አላስገባቸውም ነበር። ቆይ እናጥፋቸውና እናየዋለን። አሁን ለምሳሌ እዚህ ጋር ነው ማሳያችሁ። ቅድም ሁለት ነገሮች ተማምረናል። Automatically YouTube ራሱ ያስገባልናል። ሌላው ደግሞ ራሳችን ቦታ እየመረጥን manually ማስገባት እንችላለን ብያችኋለሁ። ስለዚህ automatically እንዴት አድርገን ነው YouTube እንዲያስገባ ማድረግ የምንችለው የሚለውን ደግሞ አሁን በዝርዝር የምነግራችሁ ይሆናል ማለት ነው። እዚህ ጋር ክብላችኋለሁ። Automatically እንዴት እንደምታስገቡ place automatically ይላል። Place automatically ማለት YouTube ራሱ እንዲያስገባልን automatically እያዘዝነው ነው ማለት ነው። እስቲ እንንካውና እንየው። Place automatically change እለዋለሁ። የቱ ጋር አስገባልኝ መሰላችሁ? ሁለት ቦታ እየተመለከታችሁት ነው አይደለ? ሁለት ቦታ YouTube automatically አስገባልኝ ስለው ክፍተት ያለችበትን ቦታ መርጦ ለተመልካች እንዲስማማ ያለበትን ቦታ አድርጎ ሁለት ቦታ ከቶልኛል። የመጨረሻ ላይና ቆይ አክብቤ ላሳያችሁ፣ መሀል ላይ አስገብቶልኛል። ያው ማስታወቂያ ሲገባ እናንተ ታውቁታላችሁ፣ የሆነ ምልክት አለው። እዚች ጋና እዚች መጨረሻ ላይ YouTube ነጭ ነጭ ያለችበት አለች አይደለ? እሱ ጋር አስገብቶልኛል። ለአንተ ቪዲዮ የሚስማማው እዚህ ጋር ነው ብሎ አስገብቶልኛል። ሁሌም ልክ ነው ማለት ግን አይደለም፣ automatically ስለሆነ። ስለዚህ እንዴት አድርገን ነው manually እኛስ ማስገባት የምንችለው ነው የሚለውን ነገር ደግሞ አሁን ነግራችኋለሁ። ይህን እናጥፋውና ያስገባውን YouTube ራሱ automatically እናጠፋውና አሁን እንዴት አድርገን እኛ ቪዲዮአችን ላይ ማስታወቂያ ማስገባት እንችላለን፣ ስርዓት ባለው መንገድ እንዲታይ አድርገን። ለምሳሌ ይሄ ቪዲዮ 8 ደቂቃ ነው። እዚህ ጋር ማሳያችሁ ላይ zoom ታደርጉታላችሁ። እዚች ጋር zoom አለች። እሷን እየነካችሁ በደንብ እንዲጎላ ታደርጉታላችሁ። ይኸው ሰፋ እያለ መጣ። ይኸው ሰፋ እያለ መጣ። ከፈለጋችሁም ትጨምራላችሁ በደንብ አድርጋችሁ። ስለዚህ አንዴ ከቀነስኩት በቂ ነው። የቱ ጋር ክፍተት እንዳለ እስቲ ራሳችሁ ንገሩኝ። የቱ የቱ ጋር ነው? አሁን ለምሳሌ እነዚህ ነጭ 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 እታች ማሳያችሁ፣ ቆይ ላክብብላችሁ። እታች ማሳያችሁ እነዚህ ነጭ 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 ነገሮች አሉ አይደለ? እነዚህ ከምስሉ በታች ያሉት ነጭ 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 ነገሮች እነሱ የኔ ድምፅ ናቸው። በድምፄ መካከል ያለውን ክፍተት ቦታ እናንተ ለዩ። ይሄ እናንተ የቤት ስራ ነው። እሺ ለምሳሌ እዚች መጀመሪያው አካባቢ ያው ማስገባት አይጠበቅባችሁም፣ YouTube ራሱ ያስገባዋል። ከአንድ ደቂቃ ወደዚህም ያለውንም እናንተ እያያችሁ ይኸው ለምሳሌ እዚህ ጋር ላሳያችሁ፣ scroll እያረኩ ከዚህኛዋ ድምፅ ይኸው ከዚች አያችኋታችን ክፍተት አላት። አሁን ማንቀሳቀሳት ቦታ ክፍተት አላት። ትመጣላችሁ። ወዲያው ወዲያው ግን ማስገባት የለብንም። ትመጣላችሁ። እዚህ ጋርም ከፈለጋችሁ እዚህ ጋርም ይኸው ክፍተት አላት። ስለዚህ ክፍተት ክፍተት አሁን ለምሳሌ እዚህ ጋርም ትልቅ ክፍተት አለ። ይኸው አያችሁት? ይኸው እቺ ከድምጼ እቺ እዚህ ድምጼ እዚህ ጋር ታቆምና እዚህ ጋር የተወሰነ ሰዓት እረፍት አደርጋለሁ። እያያችሁት ነው። አሁን ማንቀሳቀሳት ቦታ አሁን ለምሳሌ እዛ ቦታ ላይ ብናስገባ YouTube ደስ ብሎት ነው የሚቀበለው ማስታወቂያውን ማለት ነው። ማስታወቂያውም አይደራረብም። ለእናንተም ለተመልካቾቻችሁ አሰልቺ አይሆንም። ቪዲዮ እየተናገራችሁ አሪፍ ቦታ ላይ ሲደርሱ ማስታወቂያ ከገባባቸው ሰዎች ይበሳጫሉ። ስለዚህ እነዚህ አይነት ክፍተት ክፍተት ይኸው እዚህ ጋር ማለላችሁ ሌላ ክፍተት ይኸው እዚች ጋር ተመለከታችሁት። እዚች ጋርም ትንሽዬ ክፍተት አለች። እነዛ አሁን ለምሳሌ እሺ እንዴት እናስገባ ነው። አሁን ለምሳሌ እዚህ ጋር መጀመሪያ ላይ ክፍተት አግኝቻለሁ ብያችኋለሁ። እሷ ክፍተት ላይ click አድርገናችን ሰረዝ ምልክቷን add break ስለዋለሁ። የቱ ጋር አስገባለኝ? ክፍት ቦታ ላይ። ሌላ የቱ ጋር ነው ብያችኋለሁ። ክፍት ቦታ ድምጼ ክፍተት ያለችበት ቦታ እዚች ጋር አንድ ክፍተት አለች። እያያችሁት ነው አይደለ? አንቀሳቅሼ ላሳያችሁ። ይኸው እቺኛዋ እቺ place አላቻ ባዶ ናት። እዛች ጋር በከትለት አሁን ይቀበላል። ይኸው ይቀበላል። ሌላውን normally ይቀበላል፣ ግን እንዲሄድ አያደርግላችሁም። ምክንያቱም እየተናገራችሁ ማስታወቂያ ቢገባ ያልሆነ ቦታ ላይ እንዲሄድ አያደርገውም። ስለዚህ እንዲሄድ ከፈለጋችሁ አሪፍ ቦታ ላይ ማስታወቂያ እንዲሄድ ታደርጋላችሁ። ከዛ እዚች ጋርም ሌላ ክፍተት አለች ብያችኋለሁ። ይኸው እያንቀሳቀስኩ ላሳያችሁ። ድምጽ ያልቅና እዚች ጋር የተወሰነች ክፍተት አለች እዚች ጋር። ስለዚህ እዛች ክፍተት ላይ ትሄዱና አሁንም add breaks ትሉታላችሁ ማለት ነው።
ከዛ በኋላ ስንት ቦታ አስገባን? ሶስት ክፍተት ያለበት ቦታ ተመልክተን አስገብተናል። ከፈለጋችሁ ወደ መጨረሻ አካባቢ ብዙም እንትን ስለማይል ያኔም ad break ማድረግ ትችላላችሁ። ስንት ማስታወቂያ አስገባው ማለት ነው? የ8 ደቂቃ ቪዲዮ ውስጥ አራት ማስታወቂያ እንዲሄድልኝ አደረግኩ። ስለዚህ ምንድነው ቀጣይ የምንለው? ይህንን ካደረግን በኋላ ቀጣይ continue የምትለዋን ነገር እንነካዋለን። የአሁን ያከበብኩበት ላይ continue የምትለው ላይ እነካለሁ። Continue የምትለዋን ስነካ ጠበብ አድርጌ ላሳያችሁ። እዚህ ጋር save የሚል ምልክት ይመጣልናል። እዚች ጥግ ላይ save የምትል ምልክት አለች። Save ካላልነው በፍጹም አሁን የለፋነው ልፋት ዝም ብሎ ነው ማለት ነው። Save ማለት አለብን። በቃ እዩት፣ save አድርገዋለሁ ማለት ነው። አሁን load እያደረገ ነው። በሚገባ ጨርሶልኛል። እስቲ save አደረግነው አይደለ? ገብቷል ወይስ አልገባ የሚለውን ደግሞ እንመልከተው። እስቲ manage mid-rolls ላይ ነው ሁልጊዜ እየገባችሁ የምትመለከቱት ገባ አልገባ የሚለውን ነገር እዚች ላይ ማለት ነው። Manage mid-rolls ትነካላችሁ። ስትነኩ አራቱን ይኸው እዚህ ጋር የደረደርናቸው አራቱን እነዚህን ማለት ነው አስገብቶልናል ማለት ነው ዩቲዩብ። ስለዚህ በዚህ ባለ መልኩ ቪዲዮአችሁ ውስጥ ማስገባት ማስታወቂያዎችን ስነ ስርዓት ባለው መልኩ ማስገባት ትችላላችሁ ማለት ነው። እንግዲህ ይህ ቪዲዮ ዛሬ ይህን ይመስላል። ሁላችሁም ላላወቁ ሰዎች share በማድረግ ትምህርቱን እንድታካፍሏቸው በትህትና ጠይቃለሁ። ስለዚህ ማስታወቂያ ስታስገቡ እባካችሁ ጥንቃቄ አድርጉ። አገኘን ብላችሁ የ8 ደቂቃ ቪዲዮ ላይ 20 ማስታወቂያ እንዲሄድ ማድረግ ዩቲዩብም አይቀበለውም። ዝም ብላችሁ ነው የምትደክሙት። ስለዚህ አሁን ባሳየኋችሁ መሰረት ክፍተት ክፍተት ያለበት ቦታ እየጠበቃችሁ ማስታወቂያችሁን አስገቡ ማለት ነው። ለዚህ አስተማሪ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረግ አትርሱ። መንፈሳዊ ትምህርቶች ይለቀቃሉ በዚህ ቻናል። ዓለም ላይ ያሉ ድንቃድንቅ ነገሮች ይለቀቃሉ። እንዲሁም ደግሞ ዩቲዩብ ትምህርቶችንም ለእናንተ ለወዳጆች የማቀርብ ይሆናል። ስለነበረን መልካም ቆይታ ከልብ አድርጌ እያመሰገንኩ እኔ በዚሁ የማበቃ ይሆናል። በያላችሁበት ሰላም፣ ቸር፣ ጤና ቆዩልኝ።